ሰምታችኋል። ሆድ የነፋው አብረቅራቂ ከተማ የማጭበርበር እውነቱ ፈነዳ። ዋካንዳ በጢስ አባይ። የአፍሪካ የባህልና የታሪክ ማንነት መሰብሰቢያ፣ የጥቁር ሕዝብ አሸናፊነት፣ የኢትዮጵያዊ ኩራት፣ ድምቀት፣ ማንነት የሚገነባበት፣ በሳይንስና ቴክኖሎጂ ዘርፍ ምርምር የሚካሄድበት፣ ሮቦቶች የሚርመሰመሱበት፣ ሮኬት የሚመጥቁበት፣ አውሮፕላን መኪና፣ መኪና አውሮፕላን ሆኖ የሚበርበት፣ ንግድ በቴክኖሎጂ የሚሳለጥበት፣ ኢንዱስትሪ ጫፍ የሚረግጥበት፣ ዘመናዊነትን የሚያስንቅ የመጪው ዘመን ከተማ፣ የሚገማሸረውን የአባይ ፏፏቴንና ሸንተረሮቹን ጠዋት ማታ አሻግሮ ለማየት የሚያመች ድንቅ የቱሪስት መስህብ፣ የአፍሪካ የስልጡንነት ማዕከል ይሆናል። ሰላም ጤና ይስጥልን። የተከበራችሁ የሰሞነኛ ቤተሰቦች እንዴት ሰነበታችሁ? በቅድሚያ ያለ ምክንያት ከሚቀጣ ትራፊክ፣ ዘይትና ስኳር ጨርሻለሁ ከሚል ሸማች፣ ሞባይል ከሚነጥቅ ሌባ፣ ቀን ከሚያበላሽ ለካፊ፣ አጀንዳ እየሰጠ ከሚያበጣብጥ ፖለቲከኛ፣ ከተናግሮ አናጋሪ ወረኛ፣ ከወረኛም ሆድ ከሚነፋ ሰው የሚጠብቃችሁ። መቼም ያለ ነገር አልመረቀንም ብላችሁ ጠርጥራችኋል። ትክክል ናችሁ። እንደ ሀገር ሁሌ ከውጭ መጣ የተባለ ነገር ማመን፣ በብልጭልጭ ነገር በአጭበርባሪ መሳይ ሰው መታለል ስለታከተን ነው። ከላይ በመግቢያው ያነሳነው በባህር ዳር በጣና ባህር አጠገብ ከአባይ ፏፏቴ ማዶ ይሰራል ተብሎ ስለተነገረው ከተማ ከ3 ዓመት በፊት የተሰጠ አስተያየት ነበር ያነበብንላችሁ። ኢትዮጵያን በዓለም ካርታ ላይ ይከትባታል ሲል አንድ ድርጅት ከፊልም የተቀዳ ከተማ ገነባለሁ ሲል ሆዳችንን ሞልቶት ነበር። ታዲያ ከሰሞኑ ሲጣራ የማጭበርበሩ ልክ የሞላ ሆድን መልሶ የሚያስቅ ሆኖ ተገኝቷል። ወይ ዋካንዳ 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 ስንል ሰውየው ሆኖ ቁጭ ያለ የለየለት ሞላጫ አራዳ ሲባል የሚያስገጥም ሆኗል። ምን ተፈጠረ? ማን አታለለ? እንዴት? የት? ወዴት? የሚሉትን ከመረጃው ይዘን መጥተናል። ታዲያ ገባ ይበሉና እርሶም ቱህ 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 ተበላን ብለው እንዲያስተዛዝኑ መረጃውን ይስሙ። አንድ አባባል አለ። በመንገድ ስታልፍ የመታ ድንጋይ ስትመለስ ከደገመህ ድንጋዩ አንተ ነህ የሚል። እና ድንጋይ ሆነን ይሆን? ኢትዮጵያውያን በመጭበርበር ታሪክ ብዙ ተበልተናል። ከዶክተር ኢንጂነር ሳሙኤል ዘመን ተሻግረን እንኳን ሕዝባችን፣ መንግስትና ሚዲያችን ሁሉ ነገር ሳያላምጥ የሚውጥ እየሆነ ስንበላ ታይተናል። ዋካንዳ በባህር ዳር የሰሞኑ መሆኑ ነው። በዚህ መጭበርበር ውስጥ ከክልሉ መንግስት እስከ ፌዴራል አካላት አብረው ተጭበርብረው ያለ ማስረጃ ድራማውን ላጭበርባሪው ተጫውተውለታል። ከ3 ዓመት በፊት ሀገር የተገረመበት ስልጡን ከተማ ባህር ዳር ጣና ዳር ከአባይ ጎን የመገንባቱ ዜና ነበር። ፕሮጀክቱ Hub City Live በሚባል ፕሮጀክት ስም ዋካንዳ ከሚለው የሆሊውድ ፊልም ላይ የሚታየውን የምናብ ከተማ በእውነት ለመገንባት የታቀደ እንደሆነ ተነግሮ ነበር። ኢትዮጵያ የጥቁር ሕዝቦች መኖሪያ፣ የቀደመ ስልጣኔ ምንጭና መገኛ ቦታ ነች። ስለዚህ ምንጩ ላይ በአጠቃላይ በዓለም ላይ የሚኖሩ ጥቁር ሕዝቦች የሚጋሩትንና በቴክኖሎጂም በባህልም የበለጸገ ከተማ እንገንባ የሚል ሀሳብ ያለው ነው ብለውን ነበር። ገነባለው ያለውን ሰውና የውሸት ድርጅቱን ድራማ ላልተረዱት የአማራ ክልል የኢንቨስትመንት ኮሚሽነር ድራማውን አምነው ያኔ ሲተውኑለት፣ Hub City Live ከተማውን ገነባለው ብሎ ሲመጣ ሌላው ሆድ የነፋን ነገሩ ደግሞ አማራጭ ነበረኝ ግን ለእናንተ ይገባል ብዬ አስቤ ነው በጊዜው ማለቱ ነበር። ድርጅቱ የቴክኖሎጂ ከተማውን ዋካንዳን ካሊፎርኒያ ውስጥ ለመገንባት የቀደመ ሀሳብ ቢኖረውም እውነተኛ ዋካንዳ ግን አፍሪካ ለዚያውም ኢትዮጵያ ውስጥ ነው መሆን ያለበት በሚል በደቡብ፣ በኦሮሚያ እንዲሁም በባህር ዳር የሚገኙ ቦታዎችን ሲያስስ መቆየቱንና በስተመጨረሻ በአማራ ክልል የሚገኘው ጢስ አባይ በፊልሙ በምዕናብ ከተሳለው የቴክኖሎጂ ከተማው ወይም ዋካንዳ ጋር ተመሳስሎ በማግኘታቸው ከክልሉ መንግስት ጋር በንግግር ተወሰነ ሲሉ አጭበርባሪው ሰውና ድርጅቱ የለፈለፈውን በጊዜው የሳይንስና ቴክኖሎጂ ሚኒስተር ጭምር ሲያስተጋቡለት ነበር። ወይ ጉድ! በእንቅፋት ሁለቴ መመታት ማለት ይህ ካልሆነ ምን ይሆናል? ከከተማው ምናብ አልፎ የሃይድሮ ኤሌክትሪክ ማመንጫ በመዘየድ የጢስ አባይ ፏፏቴ ወደ ቀድሞ ግርማው መመለሱ የፕሮጀክቱ አካል ነው ሲባልለትም ነበር። ይኸው ከ3 ዓመት በኋላ እንኳን ከተማ ሊገነባ ከተማ የሚባል ሰው በቦታው አልተገኘም። ስለዚህ ጉዳይ ማጭበርበሩን ከሰሞኑ መረጃ አጣሪው ጋዜጠኛ ኤልያስ የመሰረታት ኢትዮቼክ እንዲህ አጣርታ ነበር። ምናባዊውን ዋካንዳ በአማራ ክልል ጭስ አባይ አካባቢ እውን ያደርጋል የተባለ ፕሮጀክት ሊገነባ እንደሆነ በመንግስት ሚዲያዎች ጭምር በስፋት ተዘግቦ ነበር።
ምንጩ በሚል ስያሜ በጢስ አባይ አካባቢ ሊገነባ የታቀደው ዘመናዊ የቴክኖሎጂ መንደር በአንድ ዓመት ተኩል ጊዜ ውስጥ ግንባታው እንደሚጀመር ተገለጸ።
ይሄ Hub City Live በተባለ ድርጅት ይገነባል ተብሎ የነበረ የቴክኖሎጂ መንደር መሰረቱ የዛሬ 2 ዓመት ገደማ ለእይታ በቅቶ በነበረው Black Hunter ፊልም ነበር። የድርጅቱ ዋና ስራ አስኪያጅ ነኝ የሚሉት ሚካል ካሚል ዋልታ ቴሌቪዥን ላይ ቀርበው እስከ 20 ቢሊዮን ዶላር የሚፈጀው ፕሮጀክት ለ20 ሺህ ዜጎች የስራ ዕድል ይፈጥራል፣ ኢትዮጵያንም በዓለም አቀፍ የቴክኖሎጂ ዘርፍ የተሻለ ደረጃም ያሰጣታል ብለው ሆዳችንን ነፍተውን ነበር። አክለውም ለመነሻ 3 ቢሊዮን ዶላር ከአሜሪካ ባንኮች ፈንድ እንደተገኘ ተናግረው ነበር። እዚህ ጋር ያኔ በሚኒስቴር መስሪያ ቤት እስከ ክልል አስተዳደር ማንነቱን እንኳን ሳያጣሩ ያስገቡት ድርጅት ማን ነው የሚለውን አሁን ማጣራት ተችሏል። ፕሮጀክቱን እሰራለሁ ያለው ድርጅት ማን ነው ሲባል መልሱ ከሰሞኑ ኢትዮጵያ ቼክ ማረጋገጥ እንደቻለው ፕሮጀክቱን በአማራ ክልል ባህር ዳር ዙሪያ ለማከናወን ያሰበው ሚካል ካሚል የተባለው ግለሰብ የመሰረተው ብሎክ ፕሌክስ የተባለው ድርጅት ነው። ድርጅቱ ህልውና ነበረው፣ ግን ምን ያደርጋል አሜሪካን ሀገር ውስጥ ከ2014 ጀምሮ ታግዷል። ታዲያ ግለሰቡና የታገደው ድርጅት ዋካንዳን በጢስ አባይ ብሎ ኢትዮጵያ የመጣው በ2018 ነበር ብሎ መሳቅ እዚህ ጋር ነው። ሳያጣሩ ማስጮህ እንዲህ ቀላል የሆነው ግን ለምንድን ነው? እናንተው መልሱት። አጭበርባሪው ሰው ሚካል ካሚልስ ማን ነው? በተለያዩ ድረገጾች ኢትዮ ቼክ ባደረገው ፍለጋ ስለ ትምህርት ዝግጅታቸው፣ ስለ ሙያቸው፣ ስለ ስኬቶቻቸውም ይሁን የስራ አጋሮቻቸው ጥርት ያለ መረጃ ማግኘት አልተቻለም። ውሸት ስለሆነ ነዋ። በ3 ቢሊዮን ዶላር ከአሜሪካ ወደ ኢትዮጵያ ተጉዞ በሳይንስና ቴክኖሎጂ የላቀ ከተማ ለመገንባት የቆረጠን ባለሙያ ፎርብስ እና ብሉምበርግ ሚዲያዎች ሳያውቁት መቅረታቸው በራሱ ጥያቄ ያጭራል። ግለሰቡ ከ2 ዓመት በፊት ከኤልቲቪ ጋር ያደረጉትን ቃለ መጠይቅ ያጋሩበት የሊንክዲን አድራሻቸው የካሊፎርኒያ ነዋሪ መሆናቸውን ይጠቁማል። ገጹ በእርግጥ የእርሳቸው ከሆነ ሚካል ካሚል በብሎክ ፕሌክስ ኢንክ የተባለ ኩባንያ መስራችና ስራ አስፈጻሚ ናቸው። ሀብ ሲቲ ኢንተርናሽናል ሆልዲንግስ የተባለውን ኩባንያም በባለቤትነት ይመራሉ። 21st century strategist, technologist, high-tech real estate developer, urban technocrat and social entrepreneur የሚሉ ለአንድ ሰው የሚበዙ ልፈፋ እንጂ እውነት እንደሌለው በሚያሳብቅ ተቀጥላዎችም አሏቸው። ብሎክ ፕሌክስ የተባለው ኩባንያ ከተመሰረተ 5 ዓመታት ከ10 ወራት ተቆጥሯል የሚል መረጃ ቢገኝም ምን ሰሩ ለሚለው ምላሽ ማግኘት አይቻልም። ኢትዮ ቼክ ታዲያ ሌላ የሰራቸው ነገር ካለ ምናልባት ለማረጋገጥ ሞክራ ነበር። ዋካንዳን ይመስላል የተባለው መንደር ባለቤት ሀብ ሲቲ ላይቭ ተመሳሳይ ቅንጡ ከተማ በካሊፎርኒያ ኮምፕተን ለመገንባት ሀሳብ ነበረው ተብሎ ነበር። እቅዱ በተአማኒ የመረጃ ምንጮችና የዜና አውታሮች ትኩረት ባያገኝም እውቅና የሌላቸው ድረገጾች ስለ ጉዳዩ ጽፈዋል። በ2017 ለቀረበው እቅድ የተሰሩ ንድፎች አሁን በባህር ዳር ይሰራል ለተባለው የተዘጋጁ መስለው ቀርበዋል። እቅዱ ግን እንደ ዋካንዳ ተምኔታዊ ብቻ ነበር። የሀብ ሲቲ ላይቭ ድረገጽም ቢሆን ይሄ እቅድ ተጨባጭ፣ አዋጭና የሚጨበጥ ለመሆኑ ማረጋገጫ አይሰጥም። በድረገጹ ላይ የሚገኘው የትዊተር ማስፈንጠሪያ ከጉዳዩ ያለው ግንኙነት ወደማይታወቅ አድራሻ ይመራል። የፌስቡክ ገጻቸው ለመጀመሪያ ጊዜ ስራ ላይ የነበረው 2017 ነበር። በድጋሚ ኢትዮጵያ የመጡት በ2018 መሆኑን እናስታውስ። ያኔ ፌስቡክ እንኳን search ያደረገ ሰው አልነበረም ማለት ነው። ጉድ እኮ ነው። ታዲያ የሀብ ሲቲ ላይቭ ኢትዮጵያ የፌስቡክ ገጽ ደግሞ የባሰ ነው። ሳይንስና ቴክኖሎጂ ላይ እሰራለሁ ለሚል ደግሞ ግልጽ በቂ መረጃ ለማይገኝለት ኩባንያ የአሜሪካ ባንኮች 3 ቢሊዮን ዶላር ይሰጣሉ። የአማራ ክልልም ይሁን የፌዴራል መንግስት ኩባንያውን ተቀብለው ሲያወድሱ ምን መተማመኛ አግኝተው ይሆን? ያጠያይቃል። የኢትዮጵያ የመንግስት ስራ ኃላፊዎች አሁን ላይ የምንተ እፍረታቸውን ያሉትን ደግሞ እናካፍል። አብመድ በወቅቱ እንደዘገበው የኢኖቬሽንና ቴክኖሎጂ ሚኒስተር የነበሩት ዶክተር ጌታሁን መኩሪያ የአማራ ክልል ባህልና ቱሪዝም ቢሮ የፕሮጀክቱን እውን መሆን ለክልሉ የቱሪዝም እንቅስቃሴ ወሳኝ በመሆኑ ተገቢውን ድጋፍ እንድናደርግ ደብዳቤ ጽፎልን እንጂ በእኛ በኩል ስለ ፕሮጀክቱ የምናውቀው ነገር አልነበረም ያሉ ሲሆን፣ በሚገርም ሁኔታ አንዳንዶቹ በመንግስት ኃላፊዎች ተጻፉ የተባሉ ደብዳቤዎች የሐሰት እንደነበሩ አስነብቧል። በተጻፈለት የድጋፍ ደብዳቤ መሰረት ሚኒስቴር መስሪያ ቤቱ በንድፈ ሐሳቡ ዙሪያ ከአጋር አካላት ጋር ውይይት ማድረጉንም አስታውሰው ውይይቱም ፕሮጀክቱ ለሀገሪቱ የቴክኖሎጂ ሽግግር በሚኖረው ፋይዳ ዙሪያ እንደነበርና አሁን በምን ደረጃ ላይ እንዳለ እውቅና እንደሌላቸው ተናግረዋል። በሌላ በኩል በወቅቱ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ የነበሩት ዶክተር ሂሩት ካሳሁን በበኩላቸው ስለ ደብዳቤው ምንም አይነት እውቅና እንደሌላቸውና እርሳቸውም እንዳልጻፉት ተናግረዋል። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ ዶክተር ጌታሁን መኮንን በበኩላቸው በሳይንስና ቴክኖሎጂ ሚኒስቴር አዳራሽ የፕሮጀክቱ ሀሳብ ቀርቦ ውይይት እንደተደረገበት እንጂ ጥናቱ ተጠናቆ የቀረበ እንዳልነበር ነው ያስረዱት። የቀረበውን ሀሳብ መሰረት በማድረግም ቢሮው ሙሉ ጥናቱ መቅረብ እንዳለበት ሀብ ሲቲ ላይቭ ለተባለው ድርጅት ሀሳብ አቅርቦ ነበር። ነገር ግን ድርጅቱ እስካሁን ጥናቱን አጠናቆ አለማቅረቡን ተናግረዋል። ታዲያ ባልተጣራ ነገር ያኔ ለምን ቀድሞ ሆዳችን እንዲነፋ አደረጉ? እንዴትስ ለዳግም መታለል በቃን? መልስ ይፈልጋል። ሰውየው ግን በብድር አገኘው ያለውን 3 ቢሊየን ሆነ ድርጅቱን ምናባዊ ከተማውን ይዞ አሁን የት እንደሚገኝ አይታወቅም። ሶስተኛ ጊዜ ድንጋይ ከሚመታን ግን አሁንም ቆም ብለን ስለ ሞቅታ ነገሮች ብናስብ ይበጃል። የኛ ሀሳብ ነው። ከውጭ የመጣ ሁሉ እውነት አይደለምና መንግስትና ሚዲያዎቻችንም ቀድመው አዳማቂ ከመሆን ማነህ፣ ምንድነህ፣ ማስረጃህ ምንድነው ብለው ቢያጣሩ እናተርፋለን። በድጋሚ ከወረኛ ሆድ ከሚነፋ ይጠብቃችሁ። እናንተስ ምን ትላላችሁ? ሐሳብ አስተያየት ወርውሩልን። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን።